ሰላሙ አለይኩም ወራህመቱላሂ ወበረካቱ። እህትና ወንድሞች እንዴት ናችሁ? ሰላም ናችሁ ወይ? አለው አልሐምዱሊላህ። ባላችሁበት ላይ ይጠብቃችሁ። እንግዲህ አልናገር ብሎ እየተናገረ አደረ ይባላል የሆነ አባባል አለ በእኛ ሀገር። አልናገር ብሎ ሰውዬ እየተናገረ አደረ ይባላል። እና አልናገርም ካል ግዳጅ የሚያናግረን ነገር ይመጣል። ዝም ካለ ደግሞ ነገሮቹ ከዚህ የበለጠ እየከፋ ይሄዳል። አለይሰ ሚንኩም ረጁሉን ረሺድ፣ ከመካከላችሁ ጥሩ ሰው እንኳን የለም፣ ትክክለኛ ሰው እንኳን ለእውነት የሚቆም ሰው እንኳን የለም። ቢያንስ ማድረግና ማስገደድ ባትችል ወደ ጥሩ ሰዎች ማዘዝን መቻል ትልቅ ነገር ነው። ሰዎቹ ባይሰሙ እንኳን የራስህን ግዴታ መወጣት ግድ ነው። ሰው አይሰማኝም ብለህ ዝም ከምትል ተናግረ የራስን ግዴታ ብትወጣ አንተን የምሰማ ሰው አይጠፋም። አንተንም እንደምጠላ ሰው አንተን እንደምጠላ ሁሉ አንተን የምሰማም ይኖራል። ስለዚህ የሆነ ነገር ጥሩ ነው ብለህ የምታስበው ነገር ከመናገር ወደኋላ አትበል እልሃለሁ። በነገራችን ላይ ኡስታዝ አሕመዲን ጀበል ላይ ብዙ ብዙ ነገራቶች እየተካሄዱ ነው። ከዚህም ከዛም ጦርነት ተከፍቶበታል። የተለያዩ ፕሮፓጋንዳዎች በሱ ላይ እየተካሄደ ነው ያለው። ኡስታዝ አሕመዲን ጀበል እውነቱም እንደ አባቱ ስም ነው። አላህ እንደው ሲፈጥረው የሆነ ተራራ አድርጎ የፈጠረው ይመስለኛል። እኔ ላሉባልታ ለወሬዎቹ መልስ እንኳን የማይሰጥ አስባችሁታል? እኛ ብንሆን እኮ እንቅልፍ አንተኛም። ስንቴ መልስ እንሰጣለን ተነስተን አይደለም። አንድ ቀን እከሌ እኔ ላይ ተናግረው ብሎ ወጥቶ ጭራሽ መልስ ሰጥቶ አቅም ወጥቶ ማለት ነው። አላህ ይጠብቀውና ስለዚህ አንዳንድ ሙስሊም ሆኖ በዛ ላይ አሁን ስለ ኡስታዝ አሕመዲን ጀበል የተናገረው ልጅ ዩቱቡ ላይ ስገባ ማሻአላህ ጀለቢያ አድርጎ ጥምጣም አድርጎ ተቀምጦ በዛ ላይ ኪታቡ ተውሂድ አስቡት። ኪታቡ ተውሂድ በአላህ ስብሓነሁ ወተዓላ አንድ የሚያደርግ የሚያተሳስረንን ኪታብ ለማስተማር ብስሚላህ አልሐምዱሊላህ ወሰላቱ ወሰላም ስል አይቼ ካለው አይቼ ካለው ማለት ነው። ደግሞ የሰራው ስራ በጣም የሚያሳፍር ነው። እንደ ኡስታዝ ከሆንክ እንደ አንድ ኡስታዝ ማለትም አስተማሪ ማለት ነው። ድንገት ተውሂድና ኡሱል ሰላሳ ከዛ በለጠ ተጅሪድም ሪያድም ብሉግም ልትቀራ ትችላለህ። ነገር ግን አልቅራአቱ ወልፈህሙ ሙኽተሊፋን፣ መቅራትና መረዳት የተለየ ነው። ሁለቱም ለየቅል ናቸው፣ መንገዳቸውን ለያያሉ። እነዚህ የተለያዩ መንገዶችን አንድ ስታደርግ ነው አንተ ጥበብም የምኖርን። ዩቲል ሕክመተ መን የሻኡ የተባለው ለዚህ ነው። አላህ ሱብሓነሁ ወተዓላ ለፈለገ ሰው ጥበብን ይሰጣል። በቀራከው በጥበብ ስትሰራበት አንተ ቀርተሃል ትባላለህ። ግን ዝም ብለህ ክታብን አነበብክ ከላም ብቻ መፈሰሩ ብቻ ከሆነ ጥበብ ከሌለው ትርጉም የለውም። ሰው አንድ ነገር ሲያደርግ ከጥበብ ጋር ሲሆን ነው። እና ስጀምር ኡስታዝ አሕመዲን ጀበልን ለመተቸት ብዙ ነገራቶች ይቀሩሃል። የእውቀትህን እንትን ባላቅም ኡስታዝ አሕመዲን ጀበል ሸሪዓዊም ሆነ አካዳሚካልም የተማረ ሰው ነው። አንድ ሁለተኛ ጥበብ የተሰጠው ሰው ነው። ጥበብ አለው፣ መማር ብቻ ሳይሆን በጥበብ ይጠቀማል። እና አንተ አሕመዲን ጀበልን ለመናገርና እሱን ለማጥላላት እዛ ደረጃ አልደረስክም። እንኳን እሱን ተውና እዚህ social media ላይ እንደኔ ተራ ሰዎች ወጥቶ ከሚያወሩ እንኳን I don't know በምን መልኩ ይህን ልል የቻልኩት ለምን እንደሆነ ታውቃለህ? አንድ ተማረ ቀራ የሚባለው ሰው አንድ ኡስታዝን ወጥቶ በማይሆን አይፈረጅም። ለምን ካልከኝ ኡስታዝ አሕመዲን ጀበል ለሀገሩ ሰላም የሚፈልግ ሰው፣ እውነት ኢትዮጵያን እወዳለሁ የሚል ሰው ኡስታዝ አሕመዲን ጀበልን በሌላ ነገር አይፈርጀውም። ምክንያቱም አሕመዲን ጀበል አሁን ካለችበት ሀገር ችግር እንድትወጣ ቀን ሌሊት እየለፋ ያለ ሰው ነው። ለዚህ ነው ኢትዮጵያን ወዳታለሁ የሚል አሕመዲን ጀበልን መተቸት አይገባውም። ነገር ግን ሙስሊም ስለሆነ ብቻ፣ ሌላ ብሔር ስለሆነ ብቻ ለብሔርተኝነቱና ለእስልምናው ከጠሉ፣ አዎ በእርግጥ ልትጠላው ልትፈርጀው ትችላለህ። ከዛ ውጭ ግን ትክክለኛ ቦታ ላይ ቆመ አሕመዲን ጀበል ምን እየሰራ ነው? የሚያደርገው ነገር ምንድን ነው?
ሰዎች የሚያወሩት ፕሮፓጋንዳ ትክክል ነው ወይ ብለህ ቆመህ ካላየው በስተቀር አሕመዲን ጀበልን ሚዛን ላይ ማስቀመጥ አትችልም። ሚዛን ላይ የምታስቀምጠው የእሱን ስራና የሰዎቹ የፕሮፓጋንዳ የሰማከውን ፕሮፓጋንዳ አንድ ላይ ይዘህ እውነት ነው ወይስ ውሸት ነው ስትል፣ ማንም ሰው ጥሩ ስሰራ እንደምደግፈው ሁሉ መጥፎም ስሰራ የምጠላ አለ፣ ጥሩ ስሰራ የምጠላም አለ። ታዲያ ምን ሰርቶ ነው? ምን አጠፍቶ ነው? ኡስታዝ አሕመዲን ጀበል አውል እንደኔ አስተሳሰብ ኢትዮጵያ ውስጥ በተለይ ለሙስሊሙ ማህበረሰብ መብታቸው እንዲከበር ቀንና ሌሊት የምለፋ፣ እንዲሁም እኔ የስልጣን ጓጉታ ስለሌለኝ እኔ ስልጣን አልፈልግም ብሎ በቻልኩትና በማውቀው ነገር ህዝቤን እረዳለሁ ብሎ ተቀምጦ የምችለውን ያህል እያደረጋለ ነው። እሱ አንድ የምጽፈው ጽሁፍ ህዝቡን እንቅልፍ ነሰዋል። እንደዚህ ነው ምሁር የሆነ ትንሽ ነገር ስናገር አላዋቂዎች ሀገሩን ይበጠብጣሉ። ይሄ የታወቀ ነው። ስለዚህ አሕመዲን ጀበል ብሎ ለሀገሩ የትም ሀገር ላይ ይሁን፣ ኦሮሚያ ክልል ይሁን፣ አማራ ክልል ይሁን፣ አንድ ነፍስ ስትጠፋ፣ ሰው ስሞት የማንም ብሔሩን የማንም ገዳይ ማንም ይሁን ማንም ሁሌም እሱ የሚጮኸው በገለልተኛ ተጣርቶ ለህግ ቀርብ ነው። ከዚህ የበለጠ ምን ፈለጋችሁ እስቲ? ሰው አይሞት አይገደል፣ ለብሔሩ ተብሎ ለእምነቱ ተብሎ አይገደል፣ ሁሉም እኩል መብት ይሰጠው ብሎ ለማወራ ለምናገር ሰው መጥቶ መፈረጅና መተቸት፣ በተለይ በተለይ ሙስሊም ሆነ እንደ አንተ አይነቱ ከአንተ ሌላ ሰው እንኳን ብተች እኮ ምንም አይመስለኝም። ምክንያቱም ስጀምር ራስ ምታት ስለሚሆንባቸው፣ አንተ ግን አንደኛ ሙስሊም ነህ፣ ሁለተኛ ደግሞ ልታስተምር እዛ ላይ ትወጣለህ። ከማስተማርህ በፊት ራስህ የምታስተምረውን ነገር በደንብ እወቀውና የምትናገረውም ነገር ወቅ። ወይስ ፕሮፓጋንዳ ብቻ ስለምትሰማ ነው? ወላሂ የፈለገ ብሔር ይሁን፣ ጉራጌም ይሁን፣ ስልጤም ይሁን፣ ኦሮሞም ይሁን፣ ትግሬም ይሁን፣ አማራ፣ እኔ አሕመዲን ጀበልን ለእምነቱ ካልሆነ በስተቀር መጥፎ ሰርቷል ብሎ የሚጠላ ሰው በጭራሽም የለም፣ በጭራሽ። ስለዚህ አትሳሳቱ። ኡስታዝ አሕመዲን ጀበል የእሱ ቦታ እሱ ስናጣ ብቻ ነው የምናውቀው። በተለይ ሙስሊሞች ለመብት ጠዋትና ቀን የምተጋለህ፣ እንደ ማንም ሰው እኮ ቦታ ይዞ ተቀምጦ መብላት መጠጣት ይችላል እኮ። ምን አጨናነቀው? የተማረ ነው። በትምህርቱ ጥሩ ቦታ ይዞ መቀመጥ ይችላል። በውሸትም መኖር ይችላል። ነገር ግን የተማረው ህዝቡን ለማገልገል እንጂ ለሆድ ስላልሆነ ያን ስራ ላይ ለማዋል በምሰራበት በምጥርበት ጊዜ ሰዎቹ የእሱ ጥንካሬ በጣም ስለገረማቸው በተለያዩ ነገር ይፈርጃሉ። አሁንም ደግሜ የምልህ ወንድሜ፣ ድንገት ስለ እሱ ሳታውቅ ዝም ብለህ ፕሮፓጋንዳ ሰምተህ ከሆነ ስለ አህመዲንን በደንብ አጥና። አሕመዲንን በደንብ ከአንተ በለጠ የማውቀው ይመስለኛል። ቢያንስ አንድ ሁለት ሶስት አራትም ቢሆን በአካል አግኝቼዋለሁ። የምሰራውም ስራ ቀን በቀን የምከታተል ሰው ነኝ። ስለዚህ እባካችሁ እባካችሁ ሀገር ሰላም እንድትሆን ከፈለግ አድላዊ እንሁን። አማራም ሆኜ ኦሮሞ ሆኜ ምን ሆንኩ፣ ሙስሊም ሆንኩ ክርስቲያን፣ ጥሩ ለሚሰራ ሰው ጥሩ ሰርታል እንበል እስቲ ይልመድብን። መጥፎ ለሰራ ደግሞ እናስተካክለው፣ እናስተምረው። እውነት እንጂ ሙስሊም ስለሆንክ ብቻ ዝም ካልኩ፣ ክርስቲያን ስለሆነ ብቻ ምተች ከሆነ ይሄ ለሀገርም አይሆንም፣ ለወደፊትም ደግሞ አያኖርም እንዲህ አይነት ነገር። እኔ እናንተ ዛሬ ይህን ትውልድ መቀየር ካልቻል፣ ጥሩ ነገራችን ማስተማር ካልቻል፣ ወደፊት የሚቀጥለው ከዚህ የባሰ ይሆናል ማለት ነው። ስለዚህ ጥሩ ነገር ራሳችንን ሰርተን ጥሩ የሚሰሩትን ደግሞ እንደግፋቸው። መስራት እንኳን ባቅተን እነሱን እናግዛቸው በምንችለው ያህል። መጥፎ የሚሰሩትን ሰዎች ደግሞ እኛም ከመጥፎ ተቆጥበን መጥፎ ለሚሰሩት ደግሞ የምንችለው ያህል ምክር እንስጣቸው። መካሪ እንኳን ባንሆን የራሳችን ሀሳብ እናቅርብላቸው። ስለዚህ ራሳችን ጥፋተኛ ሰው እንዲያጠፋ ማድረግ የለብንም እላችኋለሁኝ። እንግዲህ ባለህበት ኡስታዝ አህመዲን ጀበል አላህ ሱብሓነሁ ወተዓላ ከነ ቤተሰቦች በረጅም ከነ ረጅም እድሜ ይጠብቅህ እላለሁኝ። ጀዛኩሙላሁ ኸይረን። ስለተከታተላችሁኝ አመሰግናለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።